ዛሬ እንግዲህ እነ ሀይሚ በነ ብሩክ በነ ጆሲ እንዲሁም በነ ሄሉና አላዛር መጥቻለሁ ማለት ነው። እንግዲህ ሚዲያውን እየቀወጡት የሚገኙ ሀይሚና ብሩክ record እየሰበሩ ይገኛሉ። Surprise ይደረጋሉ ዛሬ ማለት ነው። ጆሲም ቃሉን አክብሯል ማለት ነው። አላዛር ደግሞ ሄሉዬን ዘና ፈታ እያረጋት ይገኛል ማለት ነው። ሰላም ውድ የቻናሌ ቤተሰቦች እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ለቻናሌ አዲስ የሆናችሁ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ ማለት ነው። እንዲሁም like፣ subscribe አድርጉ ማለት ነው። ያው ቻናሉ ገና አዲስ ስለሆነ ማለት ነው። እንግዲህ ዛሬ ያው ሀይሚና ብሩክ surprise ሆነዋል ማለት ነው። ጆሲ እንግዲህ ዛሬ ልዩ ስጦታ አበርክቶላችኋል። ሪከርዱን ሰባበሩት። ሀይሚና ብሩክ የሄዱበት ቦታ እንግዲህ እንዲህ ነው፣ ባንዴው ነው የልብ የሚያደርሱና ይሄን የሚያደርጉት የዚህ ውጤት ባለቤት ደግሞ የሀይሚና የብሩክ አድናቂዎች የእውነት ለእናንተ ለ audience ኦች እጅግ በጣም ክብር ይገባችኋል እና በጣም በጣም የምትገርሙ ናችሁ። እና በቃ ሀይሚና ብሩክ ሲባሉ ማለት ነው የማይሆኑት ነገር የለም፣ ልዩ ናችሁ። የእውነት ብሩክ ራሱ አመስግኖ አይጠግብምና በጣም ትለያላችሁ። ስለዚህ ዛሬ እንግዲህ ለዚህ ውጤት ያበቃችኋቸው ይሄ ሽልማት እንዲበረከት ያደረጋችሁ እናንተ አድናቂዎች ስለሆናችሁ ለእናንተም ክብር ይገባችኋል። ፈጣሪ እናንተም በሰው ሀገር የስራ ጊዜያችሁን ጨርሳችሁ በሀገራችሁ ገብተን የራሳችን ስራ የምንሰራበት እፎይ ብለን የራሳችን ከጓደኞቻችን ጋር እንደዚህ በአካል እየተገናኘን የምንሰራበትን ጊዜ ያምጣልን። ለሀገራችሁ ያብቃችሁ ያብቃን እያልኩኝ መጥቻለሁ ማለት ነው። እንግዲህ ሄሉና አላዛር እንግዲህ ያው ወደፊት ትንሽ አዲስ አበባ በሄደችበት ሰዓት ትንሽ አለመግባባት ተፈጥሮ ነበር እና እንግዲህ ያ ሁሉ ነገር አልፎ ያው አላዛር እንግዲህ በተደጋጋሚ ይቅርታ ሄሉን በመጠየቅ ያው ትንሽ ጥፋት አጥፍቶ ነበርና እና ያሳክምሻለሁ ብሎ ከሄደች በኋላ ባለመግባባት በመሃል በገባ በአንድ ጓደኛቸው በዚያ ተጋጭተው ነበርና እንግዲህ ከእሱ ነገር ወጥተው አልፈው ዛሬ ላይ ያው በአንድ ላይ እንደዚህ አብረው ሳቃቸው ተመልሶ አብረው እየሰሩ ይገኛሉና እንግዲህ የኔ ሰንዴረላ እያለ አላዘር ማለት ነው። እና ያው ለሄሉም እንግዲህ እውነት ለመናገር አላዘር እኔ በጣም ማከብረው የምወደው ሰው ነው፣ በሚዲያ እንደማየው ማለት ነው። ማለት በሄሉ ብቻ ሳይሆን በራሱ ቻናል ሲሰራ በቻለው አቅም ማገዝ ያለበትን ሰው ያግዛል። የቸገረው ሰው እንደዚህ የቻለውን ያህል ይረዳል። በቃ ማበረታታት ካለበት ያበረታታል። ቻናሉን share ማድረግ ካለበት share ያደርጋል። እና ለምሳሌ ባለፈው ኤፋ ትዝ ይላችኋል፣ የሆነ ጓደኛው ብሩን ሳያስበው ሸውዶት ከዛ መስሪያ ምናምን ሲል ለሱ ራሱ በቃ እንካ ስራና ስታገኝ ትሰጠኛለህ ብሎ የተወሰነ ብር እንትን ብሎታል። እና በዚህ በዚህ በቃ ጥሩ ሰው ነው ማለት ሰው ማለት ሲቸግርህ የሚደርስልህ ነው። በደስታህም ብቻ ሳይሆን ስትቸገር ከጎንህ የሚሆን ሰው በጣም ጥሩ ሰው ነው ብዬ አስባለሁ። እና እንግዲህ ይኸው አሁን ከሄሉ ጋር ደግሞ ይኸው ጥሩ ሁኔታ ላይ ነው ያሉት እና አላቅም እኔ እንግዲህ ለወደፊት የሚፈጠረውን ፈጣሪ ነው የሚያውቀው። ብቻ ግን ሄሉ ከዚያ ከነበረችበት mood በጣም እንድትወጣ የጣረ ጓደኞቿን ብዙ ጥረዋል፣ የዊና ጓደኞች ማለት ነው። እና even channel እንድትሰራ እንድትከፍት ያደረጓት የእሷ ናቸው። የዊና ጓደኞች አሉት አዲስ ጓደኞቹ እነሱ ማለት ነው። ከነ ብሩክ ባለፈ እነሱም ብዙ ውለታ ውለውላታል ማለት አበረታተዋታል። በቃ ጥሩ ነገር አድርገውለታል። ከዚያ በተለየ ደግሞ እንግዲህ ካላዛር ጋር በቃ አሁን ላይ በጣም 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 የእሷ ደስታ በስማም ይዋደዳሉ ብዬ አስባለሁ። እውነት ለመናገር ለምን እስታኮራርፈው ባለፈው ሲጣሉ በቃ የመጨረሻ ነው ሁላቸውም የደበራቸው እና አላዛርም ደብሮት ነበር። የመጨረሻ በስንት መከራ ይቅርታ ጠይቆ ነው እንግዲህ ሄሉም ይቅርታውን የተቀበለችው። እና ሄሉ ደግሞ በቃ እኔ አንድ ሰው ሲፈልግ የሚጠራኝ ሳይፈልግ ጥሎኝ የሚሄድ ሰው እቃ አይደለሁም። ስለዚህ እኔ ሄሉ ነኝ እንጂ እቃ አይደለሁም ብላ እሷም ራሱ እስከ ጥግ ድረስ ሄዳ ነበር እና ያ ሁሉ ችግር ተፈቶ አሁን ላይ በአንድ እንግዲህ እየሰሩ ይገኛሉ። ሄሉም እንግዲህ 100,000 ልትገባ ወደ ላይ እየተንደረደረች ነው ማለት ነው። 70,000 ገብታለች። 30,000 ነው የሚቀራት፣ 100,000 እናስገባት እያለ ነው እሱም ማለት ነው። እንግዲህ መዝናኛ ቦታም እንደሚሄዱም ተናግረዋል ማለት ነው። በአጠቃላይ ጥሩ ወይ ነው ያሉት አሁን ሄሉና አላዛር even እንኳን በስራ ብቻ ቢሆንም ምንም አይነት relationship ባይኖራቸውም ደስ በሚል ሁኔታ ቪዲዮ እየሰሩ ይገኛሉ። Commentator ኦችንም እያዝናኑ ይገኛሉ። እና በጣም የሄሉ ጥንካሬ ደግሞ የሚገርም ነው። በጣም እንደዛ ታማ እንኳን ማለት ነው ሁሉን ነገር ተቋቁማ በቃ ጥንካሬዋን ነበር ስታሳይ የነበረና እውነት እንግዲህ ፈጣሪ ያበርታሽ፣ ከዚህ በላይ ጠንካራ ያደርግሽ ነው ምል ማለት ነው ለሄሉ። ሲቀጥል ወደ እነ ሀይሚዬ ነው መመለስ ማለት ነው። ሀይሚ እንግዲህ ዛሬ ከብሩክ ጋር surprise ይሆናሉ በጆሲ ቤት ማለት ነው። ያው ማታ ጠብቆ 12 ሰዓት ነው የሚለቀቀው እና ትልቅ surprise ያደርጋቸዋል ብዬ አስባለሁ። ለምን እንግዲህ ጆሲ ባለፈው ምርጥ ስጦታ ሰጥቷቸዋል። በነገራችን ላይ የሚያምር ለሁለቱም አንድ አይነት ሰዓት ነው የሰጣቸው እና አንድ አይነት ሰዓት ባይሆንም ብቻ ሰዓት ሰጥቷቸዋል። ከለሩ ትንሽ ቢለያይም ማለት ነው፣ ብቻ የሚያምር ሰዓት ነው። ያው እንግዲህ በዛን ሰዓት ብሩክ prank ተደርጎ ነበርና ትንሽ የጨለለበት ጊዜ ነበረ። ያው እነሱ መልሰው prank አድርገውታል። ያ ሁሉ አልፎ ብቻ የተፈለገው challenge ባልታሰበው ጊዜ ነው የሞላ፣ ማለት በ24 ሰዓት ውስጥ ነበር የተባለ፣ በተወሰነ ሰዓት ብቻ 100,000 ገባ ጆሲ። ጆሲ ደግሞ ቃሉን አክባሪ፣ ጆሲ በጣም ደስ የሚለኝ ልጅ ነው። እውነት ለመናገር ፈሪሃ እግዚአብሔር ነው። ደስ የሚል ልጅ ነው። ቅን ነው። ባለፈው prank ሲደረግ አይታችሁታል አይደል? ሀይሚና ብሩክ ለሁለት prank ሲያደርጉት በቃ ማለት ምን አይነት ስነ ስርዓት እንዳለው ትዕግስቱ ምኑ ደስ ይላል። እና ስለዚህ እሱ ምርጥ ጓደኛቸው ነው። እንግዲህ ቃሉን ያከብራል። ቃል በገባው መሰረት ዛሬ surprise ኣቸውን ሊያበረክትላቸው ጠብቁ ይሏል ማለት ነው። ስለዚህ ይሄ ደግሞ የሀይሚና የብሩክ ደስታ ነው። የእናንተ ደስታ ደግሞ እንዲሳካ ያደረጉት የማዳም ቅመሞች audience ኦች እናንተን የሚወዱ የሚያከብሩ ናቸው። ለእነሱ ደግሞ ትልቅ ምስጋና አለኝ። እኔ የእውነት ትልቅ ምስጋና አለኝ። ለምን በቃ በሀይሚና በብሩክ ስም እያላችሁ ኮምቱ ሲባሉ ጠቅላላ comment ኡ ብታዩት የብሩክና የሀይሚ ስም ነበርና ወዲያው ነው 100,000 የገባ አያችሁት። እና በጣም ደስ ይላል። ስለዚህ ሀይሚ ባለችበት ብሩክ ባለበት ቦታ ኑ ሲባሉ audience ኦች የትም ቦታ እንደምንም ብለው ጊዜያቸውን መስዋዕት አድርገው ሄደው አድርጎ የተባሉትን ሁላ እያደረጉ ሀይሚና ብሩክን ለማስደሰት የማያደርጉት ነገር የለም። ለእናንተ ደግሞ የእውነት ሀይሚና ብሩክ በጣም ሊያመሰግኗችሁም ይገባል፣ እያመሰገኑም ይገኛሉ። አሁንም ትልቅ ክብር ይገባችኋል ማለት ነው። እውነቴን ነው የምላችሁ። ስለዚህ ለእናንተ ደግሞ እንግዲህ ፈጣሪ ያሰባችሁትን ያሳካላችሁ፣ ሀሳባችሁ ተሟልቶ በሀገራችሁ ገብታችሁ የራሳችሁን ቻናል እንድትሰሩ ፈጣሪ ይፍቀድላችሁ ይፍቀድልን ማለት ነው። ውድ የቻናል ቤተሰቦች እና ዛሬ እንግዲህ እጅግ በጣም ምርጥ ጊዜ ይኖራል ብዬ አስባለሁ። በጆሲ ቤት ነው እንግዲህ የምጠብቁ ማለት ነው። እና ብዙዎቻችን እናውቃለን። ትናንት እንግዲህ ሀይሚና ብሩክ በአንድ ቪዲዮ መጥተው ነበር እና ያው ሀይሚዬ እንግዲህ መቼም prank አያልቅባትም እና እንዴት ብታስበው ይሄ እንደመጣላት አላቅምና ቀለበቱን ሽቼዋለሁ ብላ ትናንት ብሩክን በጣም ስታንጨራጭረው ነበርና እንዴት ብታስቢ ነው እያለ እየመታት ሁሉ ነበርና የመጨረሻ ደብሮት ነበር። ስጦታ ክብር ነው፣ ስጦታ አይሸጥም፣ ከሚሸጥስ ቢጠፋ ይሻላል። ምን ቸግሮሽ ምን አተሽ ነው ምን ብታስቢ ነው እያለ ትናንትና እንዲሁም መጫወቻ ቦታ ወስዶ ሲያጫውታት ነበር በግድና እሷ ራሱ እንዴ ምን ሆነ ነው የደበረህ እያለችው ነበር ሀይሚና። በእርግጥ ትክክል ነው ብሩክ ማለት ስጦታ ማለት በቃ የሚቀመጥ ነው፣ የሚሸጥ የሚለወጥ አይደለም። ያንን ሰው የምታመሰግኑበት የምታስታውሱበት ስለሆነ አይሸጥም። እና እሷ ደግሞ ያው prank ነው ያደረገችው። ብዙዎቻችሁ ቪዲዮን ሳሰሙ አልሸጠችውም እኮ ምናምን። አዎ አሁን ሀይሚም እኮ ሀይሚ ቀለበቷን ሸጠችው፣ ብሩክ ተናደደ ይላል ርዕሱ። ግን እኮ ውስጡ ሲታይ prank ነው። ርዕሱን አይቶ ብቻ ለሚጽፍ ሰው ግን ከባድ ነው። ቪዲዮውን መስማት መቻል አለብን። ርዕስና ቪዲዮ ምንም አይገናኝም ማለት ነው። ስለዚህ እሷ prank ነው ያደረገችው፣ real አይደለም። እና ስለዚህ ሀይሚዬ እንግዲህ ትናንትና ብሩክን ትንሽ ጓ አድርገው ነበርና ያው ግን ብዙም አልተቀየማትም። ምክንያቱም ታሎኒ ያው ትንሽ ቆይታ ነው የነገረችው እና ብዙም አልበረታችበትም እና በጣም ደስ የሚል ጊዜ ነበረ የትናንትና ያሳለፉት ማለት ነው። መጫወቻ ቦታ ወስዶም አዝናንቷታል ማለት ነው።
እንግዲህ ዛሬም በጆሲ ቤት ደግሞ ምርጥ ጊዜ ይኖራቸዋል ብዬ አስባለሁ። እስኪ ስጦታው ምን ይሆን? ስጦታውን እስከማይን የራሱ ጓጉቻለሁ ማለት ነው። ምን ይሆን ስጦታው? እንግዲህ ሄሉና እና ሄሉም ዳሬ ትመጣለች በራሷ ቤት ማለት ነው። ካላዘርጋ ትመጣለች ማለት ነው። ሄሉዬ እንግዲህ ያሰብሽው ሁሉ ይሳካልሽ፣ አንቺም ጥንካሬሽን ይጨምርልሽ፣ ላንቺ ያለውን ደግሞ ፈጣሪ ስለሚያመጣልሽ አይዞሽ፣ በርቺ፣ ጠንክሪ፣ በዚሁ ቀጥይበት እያልኩኝ ቪዲዮን ጨርሻለሁ።